ከአባታችን ከልዑል እግዚአብሔር ከልጁም ከጌታችን ኢየሱስ ክርስቶስ ማሕየዊ ከሚሆን መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። ዛሬ ስለ እናታችን ድንግል ማርያም ዜና ዕረፍቷን፣ ዜና ፍልሰቷንና ትንሣኤና ዕርገቷን ለመስማት ለምን እንደምንጾምም ለመረዳት እንኳን በሰላም መጣችሁ። በእርጋታ ሆናችሁ እስከ መጨረሻው እንደተከታተሉኝ በድንግል ማርያም ስም ጋብዛችኋለሁ። ሞት በጥር በነሐሴ መቃብር። እምቅድመ ዓለም በአምላክ ሕሊና ታስባ ስትኖር በመላእክት አክናፍ የተሳለች የመላእክት ናፍቆታቸው የአዳምና ሔዋን ተስፋቸው የነቢያት ትንቢታቸው አንዲት ብላቴና ዓለም ሁሉ በድቅድቅ ጨለማ በሄደበት በግራ አጋንንት ተጠቅጥቆ በርደተ መቃብር ላይ ርደተ ገሃነም ውስጥ ወድቆ መልካም ቢያደርግ ምን ቢታትር ጽድቁ ሁሉ የመርገም ጨርቅ ታጥቦ ጭቃ በሆነበት በዛ ተስፋ እንደ ሰማይ በራቀበት ዓመተ ፍዳ ዓመተ ኩነኔ ዘመን ትንቢት የተነገረላት ሱባኤ የተቆጠረላት የፀሐይ መውጫ ምስራቅ መና ያለባት መሶበ ወርቅ ተቋመ ወርቅ ማዕጠንተ ወርቅ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት የተባለች ድንግል ከእናቷ ከቅድስት ሐና ከአባቷ ከቅዱስ ኢያቄም በብዙ ለቅሶ በማያቋርጥ ጸሎትና ስለት ግንቦት 1 ቀን 4485 ዓመተ ዓለም በተራራማው አገር በሊባኖስ እናትና አባቷ በሽሽት ሳሉ በዛ ተወለደች። በስደትና በሽሽት የተጀመረ የዚህ ዓለም ሕይወት በስዕለታቸው መሠረት 3 ዓመት ሲሞላት በብዙ ጭንቀትና ጸሎት የተገኘችው አንዲትና ብርቅዬ ልጃቸውን ሳያወላውሉ ለቃላቸው ታምነው የእግዚአብሔር መሆኗን ረስተው ወደ ቤተ መቅደስ አስገቧት። አክናፉን ግራና ቀኝ እያማታ አንድ ግሩም መልአክ ከሰማይ ወረደ። በአንድ ክንፉ ይህችን በአምላክ ሕሊና ታስባ ስትኖር የነበረች የምታባብል ብላቴና ጋርዶ፣ በሌላ ደግሞ ረቦ ከሰማይ ይዞት የመጣውን ህብስት ሰማያዊ፣ ጽዋ ሰማያዊ መግቧት ወደ ሰማይ ተመልሶ አረገ። ይህ የመልአኩ ቅዱስ ፋኑኤል ተግባር 1 ዓመት፣ 2 ዓመት፣ 3 ዓመት እያለ ብላቴናዋ 12 ዓመት በቤተ መቅደስ ከቆየችበት ጊዜ ድረስ ቀጠለ። ካህናት አይሁድ ከእናቷ ማኅፀን ጀምሮ እስከዚህ ድረስ ሊያውቋት አልተገባቸውምና ከቤተ መቅደስ እንድትወጣ ወስነው መንፈስ ቅዱስ ባወቀ ዕጣው ለዘመዷ አረጋዊው ቅዱስ ዮሴፍ ደርሶት ወደ ቤቱ ወሰዳት። ያ የአዳም ተስፋ፣ ያ የመላእክት ናፍቆት፣ ያ የነቢያት ትንቢት እውን ሊሆን የዲያብሎስ ግዛት ሊመዘበር ሊበረበር በጨለማ የሄደ ሕዝብ ብርሃን ሊያይ መልአኩ ቅዱስ ገብርኤል ከሰማየ ሰማያት ወርዶ በልዕልና ያይደለ በትሕትና አደግድጎ ሰላም ለኪ፣ ሰላም ላንቺ ይሁን፣ ጸጋ የሞላብሽ ሆይ ደስ ይበልሽ በማለት ሰላምታ ሰጣት። ድንግሊቱም ይህ እንዴት ያለ ሰላምታ ነው ስትል አስበች። ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ ለመንግሥቱ ፍጻሜ የለውም እያለ አበሰራት። ድንግል ማርያም ግን ዝም ብላ እንዲህ ያለውን እንግዳ ሰላምታ እንዲሁ አልተቀበለችውም። በሐሳቧም በሥጋዋም ድንግል ናትና ይህ እንዴት ይሆናል ስትል ጠየቀችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት ዘመዷ ኤልሳቤጥ ካረጀች በኋላ እንደጸነሰች አስረዳት። በተረቱበት ይረቱ ይላሉና አባቶቻችን፣ እነሆኝ የእግዚአብሔር ባሪያው በማለት የመልአኩን ቃል በትሕትና ተቀብላ የእግዚአብሔርን የማዳን ዕቅድ አስጀመረች።
የእግዚአብሔር ልጅ እግዚአብሔር ተወለደ። ልክ እናቱ በስደት ሳለች ከሊባኖስ ተራራ ስር እንደተወለደች እርሱም የወደቁትን ሊያነሳ የተዋረዱትን ሊያከብር በተናቀውና በተዋረደው ቦታ በከብቶች ግርግም ተወለደ። ሰብአ ሰገል ከሰገዱለት መባቸውን ካቀረቡለት በኋላ ያ በድንግል ማርያም ጽንሰት የተጀመረው ስደት በአረጋዊው ስምዖን የተነገረው በነፍስሽ ሰይፍ አልፋ ለትንቢት ለመውለጃ ቦታ እንኳን ያልተገኘላት እመቤት አሁንም በልጇ በጌታችን ኢየሱስ ክርስቶስ ስደቷ ቀጠለ። በለጋ ዕድሜዋ ጉዞ በማያውቅ ጉልበቷ በአሸዋው ግለት በሾው ውጋት በሐሩሩና በቁሩ በፀሐዩ ግለት በመራብና መጠማት በስድብና በንቀት የሰውን ፊት በማየት በመለመንና በፍርሃት በሽፍቶች ዛቻና እንግልት ተሰቃየች። መጋቢ ዓለማትን በጀርባዋ አዝላ በክንዷ ታቅፋ ከሁሉ የሚጋርደውን ሁሉ በእጁ ሁሉ በደጁ የሆነውን ጌታ ምን እንደሚያስፈልገን ሳንጠይቀው አውቆ የሚሰጠንን ልጇን ይዛ በዝምታ በጸጥታ መራቧና መጠማቷ፣ በቀን ሐሩር በሌሊት ቁር መሰቃየቷ ግሩም እጹብ እያሉ ከማድነቅ ውጭ ድንግል ሆይ ለዚህ ዝምታ ሻንክሮ ተዘክሮ ይገባል ከማለት በቀር ሌላ ምን እንላለን? ከ3 ዓመት ከ6 ወር ስደት በኋላ ተመልሳ ከልጇ ጋር በናዝሬት ከተማ መኖር ጀመረች። በቤተ መቅደስ ልጇ ጠፍቶ መጨነቋ ለገሊላ ቃና ሰርገኞች ውሃን ወደ ወይን አስለውጣ ለደስታቸው ምንጭ ለውርደታቸው ከለላ እንዳልሆነች፣ ለሰማይ ወፎች ጎጆ ለቀበሮችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠልልበት የለውም ብሎ እንደተናገረ በዋለበት መዋሏ ባደረበት ማደሯ የልጇን መያዝ ስትሰማ መገረፍና መሰቀሉን ተመልክታ ቃላት በማይገልጸው ሐዘን ተውጣ በመራር ልቅሶ ልቧ ደምቶ በንባ ትኩሳት ፊቷ ተቃጥሎ አንጀቷ አሮ ገጿ ጠቁሮ እንኳን መናገር ማሰብ የሚያዝለውን የልጇን ስቃይ ቁማ በእናት አንጀቷ የመመልከቷን ሕማም እርሷ ካልሆነች በስተቀር ማንም ሊናገረው አይቻልምና ዝም እንበል። የሰማይ መላእክት በአርምሞና በተደሞ ቁመው ነገረ መስቀሉን እያስተዋሉ የቤተ መቅደስ መጋረጃ ለሁለት ተሰንጥቆ ፀሐይ ብርሃኗን መስጠት ከልክላ ጨረቃም ደም ለብሳ ከዋክብት ረግፈው ከሙታን ከቅዱሳን መካከል ተነስተው ከጠባቂዎች ውጪ ማንም ባልነበረበት በዛ ከመስቀሉ ስር ሁለት ማርያሞች ጌታ የሚወደው ቅዱስ ዮሐንስና እናቱ ድንግል ማርያም ቆመው ባያቸው ጊዜ ወደ ዮሐንስ ዞር ብሎ እነኋት እናትህ፣ ወደ እናቱ ተመልሶ እነሆ ልጅሽ ብሎ ለቅዱስ ዮሐንስ እናቱን ሰጣት። ከዛን ጊዜ ጀምሮ ቅዱስ ዮሐንስ እናት አድርጎ ወደ ቤቱ ወሰዳት። ሐዋርያት በተሰበሰቡበት ጉባኤ ሁሉ በመካከላቸው እየተገኘች ለድካማቸው ብርታት ለጉድለታቸው ሙላት በመሆን ስብከታቸውን የምታጣፍጥላቸው ዘለታቸውን የምታስረሳቸውና የምንጊዜም ናፍቆታቸው የጌታ እናቱ ድንግል ማርያም በቅዱሳት መጻሕፍት እንደተገለጸው ሞትን የማያዩ ቅዱሳን ባሉበት በዚህ ዓለም የእግዚአብሔር እናቱ ድንግል ማርያም ሞትን ትቀምስ ዘንድ ከዚህ ዓለም ድካም ታርፍ ዘንድ የጌታ ፈቃድ ሆነና በተወለደች በ64 ዓመቷ በ49 ዓመተ ምህረት ጥር በባተ በ21ኛው ቀን አረፈች። ሐዋርያትም በእመቤታችን ከዚህ ዓለም መለየት አዝነው ሊቀብሯት ወደ ጌቴሴማኒ ሲወስዷት ያ በማኅፀን ሳለች ያሳደዳት ጌታችን መድኃኒታችን ኢየሱስ ክርስቶስን ለመውለድ ስትል የምትወልድበትን ቤት ያስከለከላት እርሷን ከነ ልጇ ያሳደዳት ጥንተ ጠላት ዛሬም ሐዋርያት ሊቀብሯት ሲወስዷት ረበናት አይሁድን አስነሳባት። እርሷም እንደ ልጇ ተነሳች፣ አረገች እያሉ እንዳያውኩን ኑ እንውሰድና በሳት እናቃጥላት ብለው በአመፅ ተነሳሱባት።
ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቀጣው። በዚህን ጊዜ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወሰደና ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው ጌታችን እንዲገልጥላቸው ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። ሁለት ሱባኤ ካደረሱ በኋላም የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶ ነሐሴ 15 ቀን የእመቤታችንን ሥጋ ሰጥቷቸው በክብር ገንዘው በጌቴሴማኒ ቀበሯት። በሦስተኛው ቀንም እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነሳች። በዚያም ዕለት ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከቱ ከህንድ ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ አገኛት። በዚህን ጊዜ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። እመቤታችንም አይዞህ አትዘን፣ ባልንጀሮችህ ሐዋርያት ያላዩትን ትንሣኤን አንተ አይተሃል ብላ አጽናንታና አብስራ ከሙታን ተለይታ መነሳቷንና ማረጓን እንዲነግራቸው አዝዛ የያዘችውን ሰበን ሰጥታ ሰደደችው። እርሱም ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳልሰማ እንዳላየ መስሎ የእመቤታችን ነገር እንደምን ሆነ አላቸው። እነርሱም አግኝተን እኮ ቀበርናት ሲሉት ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። በዚህን ጊዜ ቅዱስ ጴጥሮስ ብድግ ብሎ ተነስቶ የክርስቶስን ትንሣኤ ብትጠራጠር አንተ ዛሬም የእናቱን ትንሣኤ ተጠራጠር በማለት እየገሰጸ ስለ እመቤታችን መቀበር እነርሱ የሚነግሩትን ሁሉ መቀበል እንደሚገባው ለቅዱስ ቶማስ እያስረዳው የእመቤታችንን ክቡር ሥጋ ለማሳየት ወደ መቃብሯ ይዞት ሄደ። ቅዱስ ጴጥሮስ እርግጠኛ የሆነበትን እውነት መቃብሯን ሲከፍት ግን የእመቤታችንን ሥጋ በዛ አለማግኘቱ ዱብዳ ሆኖበት ባለበት ቆሞ ቀረ። ቅዱስ ጴጥሮስ ደነገጠ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችንንስ ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጣቸው። እነርሱም በእመቤታችን ትንሣኤና ዕርገት እየተደሰቱ ሰበኑን ለበረከት ተከፋፍለው ወደ የሀገረ ስብከታቸው ይዘውት ሄዱ። ዛሬም በቅዳሴ ጊዜ ሠራዬ ዲያቆኑ በሚይዘው መስቀል ላይ የሚታሰረው መቀነት መሰል ልብስና አባቶች ካህናት በመስቀላቸው ላይ የሚያደርጉት እራፊ ጨርቅ የእመቤታችን ሰበን ምሳሌ እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችን ትንሣኤዋንና ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገረ ስብከታቸው ተሰባስበው ጌታችን ሥጋዋን እንዲሰጣቸው በጠየቁበት በዚህ ወቅት ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ጌታችን ልመናቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሠራዬ ዲያቆን አድርጎ ቀድሶ አቆረባቸው። እነርሱም እመቤታችንን በዓይናቸው ከማየት የመጀመሪያው ምኞታቸው ባሻገር ሥጋውን ደሙን በጌታችን ኢየሱስ ክርስቶስ እጅ ተቀበሉ። አሁን ተራው የኛ ነው። በፍቅርና በናፍቆት የእናታችን የእመቤታችን የድንግል ማርያምን የፍልሰታ ጾም ጹመን በዕርገትና ትንሣኤዋ ተባርከን የሐዋርያትን መንፈስ እንላበስ ዘንድ ጣዕሟን ፍቅሯን እንሸለም ዘንድ በእናትነቷ ወደ ልጇ ታቀርበን ዘንድ ተራው የኛ ነው።
በእናትነት ፍቅሯ ታክመን፣ በምሕረት እጇ ተዳብሰን፣ በጽዮንነቷ ተጠልለን ከዚያ ዓለም ድካም እናርፍ ዘንድ፣ ከጭንቀታችን ከትካዜያችንና ከሕመማችን እንፈወስ ዘንድ በምልዕተ ጸጋ ምልዕተ ክብር በአቁራሪተ መዓት ሰዓሊተ ምሕረት በእመብርሃን ቅድስተ ቅዱሳን በመላእክት እህት በሰማዕታት እናት በነቢያት ትንቢታቸው በሐዋርያት ሞገሰ ስብከታቸው በእናታችን በእመቤታችን ድንግል ማርያም አማላጅነት ከድካማችን ነቅተን ከውድቀታችን ተነስተን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም ታትመን እንነሳና እንታደስ ዘንድ ተራው የኛ ነው። ጽንዕት በድንግልና ስርጉት በቅድስና እመቤታችን ኃጢአታችንን ከሚያስተሰርይ ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን ለዘላለሙ አሜን።